ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። መንግስት ከሀገር ውስጥና ከልማት አጋሮች ለመሰብሰብ ያቀደውን ገቢ ለማሳካት የተደረገው ጥረት መልካም አፈጻጸም እንደታየበት የፕላን ልማትና ልማት ሚኒስቴር አስታወቀ። ሚኒስትሩ የገንዘብ ሚኒስቴርን የ100 ቀን እቅድ አፈጻጸም ገምግሟል። ባለፉት 2 ወራት ከሀገር ውስጥ ገቢ ታክስና ታክስ ካልሆኑ ገቢዎች 70.6 ቢሊዮን ብር መሰብሰብ መቻሉ ተጠቅሷል። ይህም የእቅዱን 89.3% መሆኑ ታውቋል። ከበይነ መንግስታዊ ተቋማትና ከመንግስታት ትብብር በእርዳታና በብድር በድምሩ 364 ሚሊዮን ዶላር መገኘቱም በጥንካሬ ተገምግሟል። የመንግስት ወጪን በተመለከተ በትኩረት ለሚሰጣቸው የመንግስት ወጪ ፍላጎቶች ቅድሚያ በመስጠት የተገኘውን ጥሬ ገንዘብ በአግባቡ ማስተዳደር መቻሉንም ተመልክቷል። በ100 ቀኑ የእቅድ አፈጻጸም ግምገማ የታዩ ጠንካራ ጎኖች ተጠናክረው እንዲቀጥሉ፣ ደካማ ጎኖችም ደግሞ የእርምት እርምጃ እንዲወሰድባቸው አስተያየትና አመራር ተሰጥቷል። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። በኤግዚቢሽን ማዕከል እየተካሄደ የሚገኘው የገና በዓል ግብይት የዋጋ ንረትን ለማረጋጋት እንደ አማራጭ ገበያ እያገለገለ እንደሆነ ሸማቾችና ነጋዴዎች ገለጹ። የአዲስ አበባ ኤግዚቢሽን ማዕከልና ገበያ ልማት ድርጅትም የዋጋ ንረትን ለመከላከል በቦታ ኪራይ 20% ቅናሽ ማድረጉን አስታውቋል። መሐመድ ረህመቱ።
የዋጋ ንረትንና የኑሮ ውድነትን ለማረጋጋት መንግስት የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል። በተለይ አዲስ አበባ ከተማ አስተዳደር አምራችና ሸማቹን ለማገናኘት የእሁድ ገበያዎችን ማስጀመሩ ተጠቃሽ ነው። ከዚህ ባለፈም እንደ አማራጭ በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ የሚገኘው የገና በዓል ግብይት የዋጋ ንረትን ለማረጋጋት አስተዋጽኦ እንዳለው ሸማቾች ይገልጻሉ።
ግብይቱ በጣም አሪፍ ነው። በጣም በጣም ቆንጆ ነው። እንደዚህ ይሆናል ብዬም አልጠበቅኩም። ሀገሩ ሰላም ሆኖ ይሄ መሆኑ በጣም ደስ ብሎኛል። አሁን የገዛኋቸው እቃዎች አሉ፣ ውጪ ካለው በጣም ቅናሽ እና የማታገኘውንም እቃ ታገኛለህ። እዚህ ገበያ ላይ የሌለው እዚህ የምታገኛቸው ነገሮች አሉ።
ልጄ ጫማ ገዝቼለታለሁ። ሁለት ልጆች አሉኝ። አንዳንድ ሺህ ብር ነው የገዛሁላቸው ማለት ነው። ውጭ ግን ከ1,000 ብር በላይ ነው የሚሸጠው።
ሁሉም አንድ ላይ ስለማገኝ ጥሩ ነው። ዋጋውም ደህና ነው። ምን ያላጋጠመኝም የተጋነነ።
በገና ባዛሩ የተለያዩ ምርቶችን ያቀረቡ ነጋዴዎችም በምርቶቹ ላይ የዋጋ ቅናሽ ማድረጋቸውን ይናገራሉ።
I coming from Turkish. Also here now Turkish bazaar.
ከቱርክ ነው የመጣሁት። ኢትዮጵያ ውስጥ የአልባሳት ፋብሪካ አለኝ። ምርቶቻችን የኤክስፖርት ደረጃን የጠበቁ ናቸው። ሁሉም ምርቶቻችን የዋጋ ቅናሽ የተደረገባቸው ናቸው። ለምሳሌ የህፃናት ፒጃማ 400 ብር፣ ፓካውት 100 ብር፣ የሴቶች ፋሽን ልብስ ውጭ በ1500 ብር የሚሸጠውን እዚህ ባዛር ላይ በ750 ብር አቅርበናል።
ዋጋችን ውጪ ካለው ተመጣጣኝ ነው፣ ማለት የፋብሪካ ዋጋ ነው። እዚህ በ4 ብር ሂሳብ ነው እየሸጥን ያለ ነው አሁን ማለት ነው። ውጪ ላይ 10 ብር ድረስ ይሸጣል። ሁሉም በቅናሽ በፋብሪካ ዋጋ ሁሉም ሰው ይዞ ማክሱንም በደንብ እንዲያደርግ ርካሽ አርግተን የገባ ነው።
የአዲስ አበባ ከተማ ኤግዚቢሽን ማዕከልና ገበያ ልማት ድርጅት የኮርፖሬት ኮሚኒኬሽን ዳይሬክተር ተስፋዬ አባተ የገና ኤግዚቢሽንና ባዛሩ ለየት ባለ መልኩ መዘጋጀቱን ገልጸዋል።
ምዕራባውያን ሀገራት አዲስ አበባ ሰላም አይደለም፣ ዜጎቻቸው ከአዲስ አበባ እንዲወጡ፣ አዲስ አበባ ተከቧል፣ አዲስ አበባ ችግር ውስጥ ነው የሚል የተለያዩ ፕሮፓጋንዳዎች እየተሰሩ እንደነበረ ይታወቃል። እኛ ግን አዲስ አበባ ሰላም መሆኑን የምናሳይበት አንደኛው ይሄ ሁነት ነው ብለን ነው ወደ ስራ የገባነው። በክቡር ጠቅላይ ሚኒስትር አብይ አህመድ ወደ 1 ሚሊዮን የሚሆኑ ዲያስፖራዎች ወደ ሀገር ውስጥ እየመጡ ነው። መምጣታቸውም ተበስሯል። በርካቶቹ እየመጡ ነው። ስለዚህ አንድ የጉብኝት አማራጭ ከውጭ የሚመጡ ዜጎቻችን ሲመጡ ኤግዚቢሽን ማዕከል ላይ በአንድም ሆነ በሌላ መንገድ ትውስታዎች አሏቸው። ያን ትውስታ የሚያድሱበት አንድ መዳረሻ እንዲሆን መስቀል አደባባይ ጋርም ተያይዞ እንዲሆን በማሰብ ነው ይሄንን ኤግዚቢሽን ያዘጋጀነው።
የዋጋ ንረትን ለመከላከል ሲባል በቦታ ኪራይና በመግቢያ ዋጋ ላይ ቅናሽ መደረጉንም አቶ ተስፋዬ ተናግረዋል።
ነጋዴው አዲስ ዓመት ላይ ከከፈለው የቦታ ኪራይ ክፍያ 20% ቅናሽ አድርገናል። እኛ አዘጋጅ ስለሆነ 20% ትንሹ ነው። በድርድር ከ20% በላይ ቅናሽ የተደረገላቸው አሉ። ይሄንን ስናደርግ ነጋዴው የቦታ ኪራይ ቅናሽ ሲደረግለት የሚሸጠው እቃ ላይ ቅናሽ እንዲያደርግ ነው። በዛውም ከተማ ውስጥ እየተፈጠረ ያለውን በዓላትን ጠብቆ የሚፈጠር የዋጋ ንረትን ለመከላከል የበኩላችን አስተዋጽኦ ለማበርከት ነው። ሁለተኛው ወደ ማዕከላችን የሚመጡ ኤግዚቢሽኑን ለመሳተፍ የሚመጡ ጎብኚዎች ደግሞ በፊት ሲጠየቁ የነበረው ከ50 ብር እስከ 100 ብር ክፍያ ነው። እኛ ግን ከ30 ብር ጀምሮ ነው አጠቃላይ ተሳታፊው እንዲገባ እያደረግን ያለ ነው። ስለዚህ 100 ብር ይከፍል የነበረ ሰው 30 ብር ሲከፍል በ70 ብር የመሸመት እድል እየፈጠርንለት ነው። ስለዚህ በተለያዩ መንገዶች የዋጋ ንረቱን ለመከላከል የራሳችን አስተዋጽኦ እያበረከትን ነው።
በገና ኤግዚቢሽንና ባዛር ላይ ከ400 በላይ የሀገር ውስጥና የውጭ ሀገር ነጋዴዎች የተሳተፉ ሲሆን እስከ 500 ሺህ ሰው ይጎበኘዋል ተብሎ እንደሚጠበቅም ተገልጿል።
ዳያስፖራው በዘንድሮ በጀት ዓመት ያለፉት 5 ወራት ከ1.6 ቢሊዮን ዶላር በላይ ገንዘብ በህጋዊ መንገድ ወደ ሀገር ቤት መላኩን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። በአይዞን ኢትዮጵያ የገንዘብ ማሰባሰቢያ አማራጭና በውጭ ሀገራት በሚገኙ ሚስዮኖች አማካኝነትም ለተፈናቀሉ ዜጎች ከ400 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል። ዲያስፖራው በ5ቱ ወራት ለሀገር መከላከያ ሰራዊት ከ103 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ ማድረጉ ነው የኢትዮጵያ ዲያስፖራ ኤጀንሲ ያስታወቀው። በኢንቨስትመንትና ንግድ ላይ ለመሰማራት የ22.4 ቢሊዮን ብር ካፒታል ያስመዘገቡ 339 ዲያስፖራዎች ፍላጎት ማሳየታቸውም ተጠቅሷል። ዲያስፖራው ለገበታ ለሀገር ፕሮጀክት ከ29 ሚሊዮን ብር በላይ የገንዘብ ድጋፍ ማድረጉንና አሁንም በእውቀት ክህሎትና ቴክኖሎጂ ሽግግር ወሳኝ ሚና እየተጫወተ እንደሚገኝ ተመልክቷል። በበጀት ዓመቱ ከዲያስፖራው 4 ቢሊዮን ዶላር remittance ለመሰብሰብ መታቀዱን የኢዜአ መረጃ ያመለክታል። በይርጋለም ግብርና ማቀነባበሪያ ኢንዱስትሪ ፓርክ ውስጥ የተገነባው ዋይቢኤም የአቮካዶ ዘይት ፋብሪካ የምርት ስራ ጀመረ። በ104 ሚሊዮን ብር ወጪ የተቋቋመው ፋብሪካው በቅርቡ የአቮካዶ ዘይት ምርቱን ለአውሮፓ ገበያ ያቀርባል ተብሏል። ተመስገን ንብረት።
የይርጋለም ኢንዱስትሪ ፓርክ የግብርና ምርቶች ላይ እሴት በመጨመር ለውጭ ገበያ ማቅረብ ላይ ትኩረት አድርጎ የተቋቋመ የኢንዱስትሪ ፓርክ ነው። በኢንዱስትሪ ፓርክ ውስጥ የሚገኘው ዋይቢኤም የአቮካዶ ዘይት ፋብሪካም በአካባቢው ከሚገኙ አርሶ አደሮች ጥሬ የአቮካዶ ምርትን በመረከብ ወደ ዘይትነት ቀይሮ ለአውሮፓ ገበያ ያቀርባል። ፋብሪካው ግብዓት ከውጭ እንደማያስገባም ዋና ስራ አስኪያጁ አቶ ታመነ ጎበና ተናግረዋል። ከአካባቢው አርሶ አደሮች ጋር የገበያ ትስስር መፍጠራቸውንም ጠቁመዋል።
ይህ ድርጅት ሲቋቋም በ104 ሚሊዮን ብር ካፒታል ነው የተነሳው። ከ40,000 አካባቢ አርሶ አደሮች ጋር እንትን የማቅረብ agreement አድርገናል። የአካባቢ አርሶ አደሮች አሉ። ከዚህ 100 ኪሎ ሜትር radius ላይ ያሉ አርሶ አደሮች ያቀርቡልናል ምርቱን። ያን process አድርገን ወደ አውሮፓ ኤክስፖርት እናደርጋለን።
መንግስት የአቮካዶ ምርታማነትና ምርት ጥራት ማሳደግ ላይ ትኩረት ሰጥቶ ሊሰራ እንደሚገባ ያሳሰቡት አቶ ታመነ ጎበና በይርጋለም ግብርና ማቀነባበሪያ ኢንዱስትሪ ፓርክ ውስጥ ባለው አገልግሎት አሰጣጥ ደስተኛ መሆናቸውን ተናግረዋል።
ኢንዱስትሪ ፓርኩ በጣም ያግዘናል። እዚህ ሌላውን ባለሀብት ቢገባ ጥሩ ነው። መብራት አይጠፋም፣ ውሃ አይጠፋም፣ ችግር የለም። ጥበቃ፣ ሁሉም ነገር የተሟላ ነው። ሌሎችም ባለሀብቶች እዚህ ገብተው ቢሰሩ የተሻለ ነው።
ዋይቢኤም በይርጋለም ኢንዱስትሪ ፓርክ ውስጥ የተቋቋመ ሁለተኛው የአቮካዶ ዘይት ፋብሪካ ሲሆን ፋብሪካው በአሁኑ ወቅት 200 ሰራተኞች አሉት። በቀጣይ ለ500 ሰራተኞች የስራ ዕድል እንደሚፈጥርም ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል።
የአራት ማዕዘን የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ ተመልካቾችን፣ ወደ አንቺ ልመለስ።